ልጆች ልጆች፣ የመጫወቻ መኪና በእጃችሁ ለመቆጣጠር አልማችሁ ታውቃላችሁ? ህልማችሁን እውን ልናደርገው በእጅዎ የሚቆጣጠሩትን ምርጥ የመጫወቻ መኪና ይዘንሎት ከች ብለናል። በአዲስ ቴክኖሎጂ የተራቀቀና እጃችሁ ላይ ባሰራችሁት ሰዓት መሳይ እያንዳንዱን እንቅስቃሴያችሁን ተከትሎ የሚነቃነቅ መኪና፣ ቀኝ፣ ግራ፣ ፊት፣ ኋላ፣ ፍሬን እንደፈለጋችሁ ይቆጣጠሩታል። ለማውለቅ እንኳን የምትሳሱለት። በዚህ ደግሞ አያበቃም። ውብ LED መብራት ያለው፣ ድምፅ የሚያወጣ፣ ለሽቅድድሞሽ የተዘጋጀ፣ ከጓደኛ ቤተሰቦች ጋር የሚጫወቱበት። በዚህም አላበቃም። ለየት የሚያደርገው remote አያስፈልግም። በምንልክሎት የእጅ ጌጥ ይቆጣጠሩታል። ታዲያ ምን ይጠብቃሉ? ዛሬውኑ ደውሉ እና በእጆ ያስገቡ። በደስታም ይፈንድቁ። ዋጋው ተመጣጣኝ፣ ያላችሁበት ድረስ በነፃ እናደርሳለን።
ከዕለታት አንድ ቀን፣ ቆይ እሱን እርሱት። ይህ እንደዚህ አይነት ተረት አይደለም። ይህ ተረት ስለ እንቅልፍ ነው። ይህ ግዛት ድካም እንደ ክዳት ይቆጠር ነበረ። እናም ከዚህ ሁሉ መሃል ሎሪያን የሚባል ልጅ ነበረ። አሁን የሚታወቀውም ሰነፉ ልዑል በመባል ነው። ከዚህ በፊት የሁሉም በላይ ሆኖ ልዑል ሆኖ ነበረ። አባትና እናቱንም አባቱን checklist እናቱን ደግሞ spreadsheet ብሎ ይጠራቸው ነበረ። ትክክለኛ ስማቸው ግን ንጉሥ ሊዮኔስና ንግሥት ቨሬልዳ ናቸው። ነገር ግን እውነተኛ ማንነታቸውን አውቆት እንኳን አያውቅም።
ልዑል ዶሪያን፣ ንጉሳዊነት የምታገኘው ነገር ሳይሆን ማንነት ነው። ቀጣዩን 10 ዓመትህን አቅጄልሃለሁ። በዚህ መንገድ ስታልም ጊዜህን አታጠፋም።
አመሰግናለሁ። አቃጅ ማን ነው ክቡርነቶ?
ልጅነቱ እንደ ስራ ነበረ። ጭብጨባ ፍቅርን ተክቶበታል። ወርቃማ ኮከቦች ደግሞ ከመታቀፍ በላይ ያገኛቸው ነበረ።
ምናልባት በደንብ ስኬትህን ካጎናጸፍክ እንደፈለግከው ይወድህ ይሆናል።
ስለዚህም ሞከረ። ዶሪያን ጓደኞች አልነበሩትም፣ ግን አሰልጣኞች ነበሩት። አልተጫወተም፣ ግን ይሰለጥን ነበረ። የበለጠ በተማረ ቁጥርም እየጠፋ ይመስለው ነበረ። ከዚያም አንድ ቀን አቆመ። መሞከሩን አቆመ፣ መሰልጠኑንም አቆመ። እናም በዝምታው ጀርባ ከመጥፋቱ በፊት ማንም ያወቀ አልነበረም።
ምናልባት ሰነፍ ብቻ ሆናለሁ። ያ ይሆናል።
አድጎም አሁን እንደምናውቀው ሰነፉ ልዑል ሆነ። ሰነፍ ነው ይሉት ነበረ። ነገር ግን የተሸከመውን ሸክም ያየለት አልነበረም። በአጥንቱ ውስጥ ድካም ሰርጾ ገብቷል። የሚተነፍሰውም ድካም ብቻ ነበረ።
ክቡርነቶ፣ የሰራዊቱ በጀት አንተ እስክትፈርመው እየጠበቀ ነው።
እንዴ፣ 3 ወር አለፈ እንዴ? ጊዜ ወደ ጎን ስተኛ ይበልጥ ያልፋል።
ግዛቱ መሪን ያስፈልገዋል።
ግዛቱ እንቅልፍም ያስፈልገዋል።
አንተ ንጉሳዊ ነህ፣ ምንጣፍ አይደለህም። ተነስተህ ተቀመጥ።
ግን እማዬ፣ እኔና መሬቱ እኮ እየተተዋወቀን ነው። አንድ ቀን ጊዜ ማባከንን ትጸጸትበታለህ። እያባከንኩት አይደለም፣ ቀስ አድርጌ እያሳለፍኩት ነው።
ሁሉም እሱ መግፋት አቆመ። እናም እነሱንም አሰለቻቸው።
ክቡርነቱ፣ በአደን ላይ ያለን ባተኛ መልካም ይመስለኛል።
ይህ ዛፍ ደስ የሚል ቅርንጫፍ አለው። እኔ ከተፈጥሮ ጋር እየተገናኘው ነው።
እናም በዛ ጊዜ እሷ ተከሰተች። ምንም የምትደብቀው ነገር አልነበረም። ግልጽ ነበረች።
አንተ ልዑሉ ነህ፣ ልብስ የለበሰ እንቅልፍን የምትመስለው።
አንቺ ማነሽ?
ግሬታ፣ ደሃና አዳኝ ነኝ። አንተስ?
ኦ፣ ልዑሉ ነኛ።
እሱ እነሱ የሚጠሩ ስም ነው። አንተ ራስህን ማን ብለህ የምትጠራው?
ብዙውን ጊዜ ብልህ ብዬ ነው የምጠራው።
በጣም ብልህ።
ልዑሉ ፈገግ አለና ስትሄድ አያት። ግን እንደገና ደግሞ ደጋግመው ተገናኙ። ዶሪያንትም ብዙ ነገር ማድረግ እንደሌለበት ተሰማው። በቂ እንደሆነም ተሰማው።
እንግዲህ ቢያንስ ቢያንስ እየተራመደ ነው።
በአንድ ማለዳም ተፈጥሮ የማይታወቅ ነገር ተፈጠረ። በጣም ጠዋትና በጣም ጮክ ያለ ነበረ። አዳራሹም ተሞልቶ ነበረ። ዶሪያን እያንቀላፋ በትንሹ እያዳመጠ ነበረ። ከዚያም ሰሙት። ሚኒስቴሩ በሹክሹክታ ያወራ ጀመረ።
ክቡርነቶ፣ ሁሉም ሄደዋል።
ንጉሥ ሊዮንቴስና ንግሥት ፈሬልዳ ተሰልበው ነበረ። ምንም ቃልም አልነበረም። ብቻ ጠፍተው ነበረ። ምንም ዝናብ፣ ምንም አስማት አልነበረም። ብቻ ጠፍተው ነበር። ማንም እውነታውን ሊያውቅ አልቻለም። ንጉሣዊዎቹም ተሰበሰቡ፣ ጠባቂዎቹም እና መንደሩ ተተራመሰ። ዓለም በቴክኖሎጂ እየተራቀቀ ነው። ታዲያ የእናንተስ ልጆች ለምን ይቅርባቸው ብለን በአይነቱ ለየት ያለውን የልጆች smart watch ይዘንሎት መጥተናል። ለልጆቹ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው የፈለጉትን ትውስታ ቀጭ ቀጭ፣ ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በ GPS system ኡ ቅልብጭ አድርጎ በስልካቸው የሚያሳይ፣ እንዲሁም ልጆቾ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት፣ በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት፣ የተለያዩ ጨዋታዎችም ያካተተ በመሆኑም ልጆቹ ይደሰቱበታል። በትምህርት ጊዜም school mode ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቅርባቸው? ደግሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ፣ ይደውሉ፣ ያሉበት እናመጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስ ብለው ይቀላቀሉ።
ልዑል ዶሪያን ግዛቱ ንጉሥ እንደሌለው ከማወቁ በፊት ግን ግድ የሚሰጠው እንኳን አይመስለኝም።
እናም በዚህ መንገድ ሰነፉ ልዑላችን አሁን የእንቅልፉ ንጉሥ ሆኖ የግዛቱ መሪ ሆነ። ቀናትም አለፉ። እናም ብዙ ፈላጊዎች ምንም ነገር ሳያገኙ ተመለሱ። በጫማቸው ላይ ጭቃና በዓይናቸው ላይ ግራ መጋባት ይታይ ነበረ። ወሬዎችም በግዛቱ ተዘዋወሩ፣ ጸሎቶችም በዙ። ዙፋኑም ባዶውን ቀረ። ምክንያቱም ያ ልጅ ሊሞላው አልቻለም። ከዛም በአንድ ማለዳ ባለስልጣናቱ ተሰብስበው አንድ ትልቅ ስብሰባን አዘጋጁ።
ክቡርነቱ፣ የድሮ ንጉሥ ለእንደዚህ አይነት ጊዜ አንድ እቅድ አዘጋጅቶ ነበረ። ታውቃለህ እንዴት ታታሪ እንደነበረ።
ዓላማው እንደሚናገረው የጥንቱን እንቁ ለመቀስቀስ ነው። አየር ላይም የሚያረጋጋ ነገርን ይለቃል። የተሻለ አስተዳደርም ይመሰርታል። ከዛ በላይ ሌላ ነገር የለውም። ግን ዛሬ ማታ መደረግ አለበት፣ ካልሆነ ወሬው ይሰራጫል።
ታዲያ እኔ አስማተኛውን እንቁ መንካት ነው የሚጠበቅብኝ። ከዛ ሁሉ መጨነቁን ያቆማል።
በትክክል።
እንግዲህ እሺ ይሁና፣ አብሩት፣ ደስ እንዳላችሁ።
ምንም የተረዳው ነገር አልነበረም። እሱም ግድ አልሰጠውም ነበረ። ወደ እንቅልፉ ለመመለስ ብቻ ነበር የፈለገው። ዶሪያን እጁን በዛ እንቁ ላይ አስቀመጠ።
ተገላገልኩኝ። አሁን ሲያበቃ አንዳችሁ ቀስቅሱኝ።
ያ ግዛትም በድንገት ሙከራቸውን አቆሙ።
ለ2 ቀናት ምንም ስራ አላገኘሁም። እንዴት እንደሆነ ባላቅም መምጣታቸውን አቆሙ። እንግዲያ እኔም መስራት አልፈልግም። ኦፋይ በጣም ደክሞኛል።
ያነበብኩትን የመጨረሻ ገጽ አላስታውስም። ለምን እንደማነበው ራሱ አላስታውስም።
ፈረሶቹ እየበሉ አይደለም።
ከኝ
አንተ ምንድነህ?
በአስማት የተሞላ ሹካ ነህ።
ጸሐፊው የፈጠረኝ ንጉሱ በጭንቀት ጊዜ የማይሆን ቦታ እንዳይሄድ ነው። አንተ ሰነፍ ደውስ፣ ከአልጋ ሆነ ከማድ ቤት ወጥተህ ስለማታውቅ እኔን አግኝተኸኝ አታውቅም። ምስኪን ሰውዬ።
Wow፣ ተሳዳቢ ሰይፍ ነህ። እኔ እኮ ልዑል ነኝ ታውቃለህ አይደል?
ተው ተው እንጂ ሰነፉ ልዑል፣ ሳታስበው ነው ንጉስ ብቻ የሆንከው። አሁን ተጨንቀ መብላትህን አቁምና እኔን ተከተለኝ። እኔ ስሜትህንና ሁሉ ነገርህን ልደግፍ ነው የመጣሁት።
እሺ፣ ግን ሁለተኛ ቁርሴን ልዘልልህ አልችልም። ማመን አልችልም። በማድ ቤት ውስጥ ሰይፍ እያናገርኩኝ ነው።
ዶሪያን ለመቀበል አልፈለገም ነበረ፣ ግን ይሄን የሚያደርገው ለግሬልዳ ነው። እናም ወደ ስራው ወጣ። የሄደበት ቦታም ፍጹም ጦርነት አልነበረም፣ ትውስታ ነበረ። ለምርጡ የገና ስጦታ ተዘጋጁ። በመገንባት በመገጣጠም የራሳችሁን መንገድ ሀዲድ በመስራት የሚዝናኑበት መኪና፣ የራሳችሁን ከተማ በመገንባት የምህንድስና ጭንቅላት ፍጥነትን የሚጨምር አሪፍ የገና ስጦታ በተመጣጣኝ ዋጋ ችግር የመፍታትን ክህሎት የሚጨምር የተለያዩ መንገዶችን በመገጣጠም በደስታ ይፈንድቁ፣ እየተደሰቱ የሚማሩበት። ታዲያ ከዚህ በላይ የገና ስጦታ ከየት ይመጣል? ይደውሉ፣ ያሉበት ድረስ እናደርሳለን። ለበለጠ መረጃ ቴሌግራማችንን ይቀላቀሉ።
ደካማ፣ ሰነፍ፣ እንቅልፋም ልዑል፣ ከዚህ በላይ ማድረግ ነበረብህ።
ሰው ሁሉ በጭንቅላት ውስጥ የሚሰማው ይሄ ነው እንዴ? ማን ነው እንደዚህ አይነት ቃላቶች የሚጠራቸው?
ይህ ራሳቸውን የሚጠሩበት መንገድ ነው። ጭጋጉ መስታወት ብቻ ነው። ሁሉንም የሚያስጨንቅና በድብርት ውስጥ የሚከት ጭጋግ ነው። በራሳቸው ያለውን መተማመን ይቀንስባቸዋል። አሁን ጊዜ የለንም ልዑል፣ ጭጋጉን የምትፋለምበት ጊዜ ነው። ይህን ጭጋግ እንዲያለቅስ አድርገው።
ቆይ እንዴ፣ ወደ እኔ እየመጣ ነው።
ሰይፉን ከፍ ባረገው ቁጥር ያ ጭጋግ እየወፈረና እየተለቀ መጣ።
ለምንድን ነው ያንተ ጭንቅላት እንደ ሌሎቹ የማይታዘዝልኝ? ለምንድን ነው ከእኔ ፊት ልትቆም የቻልከው?
አንተ ሰነፍ ሰውዬ፣ የእኛ ልዑል አንተ ከነበርክበት ጊዜ በፊት የተደበረና ሰነፍ ልዑል ነበረ። ለአንተ ሊቀበልህ ሊታዘዝልህ አይችልም። ይሄን እንካ።
ማንም ጭጋጉን አያመልጥም።
ትውስታዎች ወደ ጭንቅላቱ መጣ። ወላጆቹ ሰነፍ ሲሉት፣ እንቅልፋም ሲሉት ጭንቅላቱ ውስጥ አስተጋባበት።
የኔ ጸብ ከአንተ ጋር አይደለም፣ ከራሴ ጋር ነው። እኔ ሰነፍ አይደለሁም፣ ደክሞኝ ነው። የተወለድኩትም ተዳክሜ ነው። እነሱ እንደሚፈልጉት ስላልሆንኩላቸው እየቀጡኝ ነበረ።
ይህም ጭጋጉን አናደደው። እናም የመጨረሻ ትንፋሹን ተነፈሰ። ነገር ግን ዶሪያን ሰይፉ ላይ አላነሳም። አይኖቹን ጨፈነና እጁን ዘረጋ።
ግሬልዳ አይታኛለች፣ ራሴን እንኳን ማየት ባልችል። እኔም እንድሻሻል አልጠበቀችም። ሁሌም ለእሷ በቂ ነበርኩኝ፣ ግን አላደንኳትም። ራሴን እንኳን ለማዳን አልቻልኩም። ግን ባለፈው ነገር ውስጥ አልኖርም። ላላረኩት ነገርም አልጸጸትም። አንተ በምኞት የምትኖር ከሆነ በረሃብ ትሞታታለህ። ምክንያቱም ምንም የማረጋግጥልህ ነገር የለም። ለወላጄም ሆነ ለዚህ ግዛት ምንም አላረግም። ንጉሥ መሆን አልፈልግም፣ መወደድም አልፈልግም። እኔ በቂ ነኝ። በዚህ እንኳን ከበቂ በላይ ነኝ።
ያ ጭጋግም ልክ እንደ መጥፎ ህልም ተሰለበ። ግዛቱም እንደገና መተንፈስ ጀመረ። የጠፉት ንጉሳዊዎችም ተገኙ። በመጥፎ መካሪም ታስረው ነበረ። እሱም አሁን ታስሮ ፍርዱን እየጠበቀ ነበረ።
እኛ በጣም ገፍተንሃል። አንተ ሁሌም በቂ ነበርክ። እኛ ባናየው እንኳን።
እኔ እያዘጋጀው መስሎኝ ነበረ። እያዳከምኩ እንደሆነ አላወቅኩም ነበር። ይቅርታ ልጄ።
ምንም የምታረጋግጠው ነገር
ገና ደርሷል። ለልጆ ምን ልስጠው ብለው እንደተጨነቁ ወሬው ደርሶናል። እኛም ለበዓሉ ልጆቹን የሚያስደስት መኪና ይዘን ከች ብለናል። ለየት የሚያደርገው ለስላሳ የውሃ ኳሶችን እየተኮሰ የተለያዩ ትርኢቶችን የሚያሳይ፣ እስከ 40 ሜትር በ remote የሚሰራ፣ 10 ሜትር ድረስ ጉዳት የሌለውን ላስቲክ የሚተኩስ፣ ለልጆቹ ደስታና ፌሽታን የሚያመጣ፣ ቻርጀር ስላለው ለሰዓታት ደስታን የሚሰጣቸው መኪና መሆኑ ነው። ዋጋው በጣም ተመጣጣኝ። ይደውሉ፣ ያሉበት ድረስ እናደርሳለን።
ባይኖር እንኳን አረጋግጠሃል። አንተ ለዚህ ግዛት ምርጡ መሪ ነህ።
እንግዲህ የማስጠብቀው ስም አለኝ አይደለ? ሰነፉ ልዑል እኮ ነኝ። ግሬልዳ፣ አሁን ኃላፊነቱ ያንቺ ነው። እኔ እከታተልሻለሁ ከመኝታ ቤቴ ሆኜ።
አንተ ምን? ቆይ ቆይ፣
ልዑል ዶሪያን፣ እኩለ ቀን ላይ የእንቅልፍ ሰዓት አዘጋጅተሃል? የግዛታችንን የስራ ባህል ይለውጠዋል ብዬ እኮ ነው። የምትረዳው አይመስለኝም። ደህና እደር።
ተረቱ እንደተመቾ ተስፋ እናደርጋለን። አዳዲስ ተረቶች ስንሰራ እንዲደርሶ የደወል ምልክቷን ይጫኑ። እንዲሁም like፣ share፣ subscribe በማድረግ ድጋፎን ያሳዩ። እናመሰግናለን።
ቤተሰቦቻችን፣ በዚህ ክረምት ልጆ ምን በወጣው በዚህ ሀገር ጭቃ የሚጨማለቀው ብለን አሪፍ አስማታዊ የአሜሪካ ጭቃ ይዘንሎ መጥተናል። ልጆቾ screen ላይ ስልክ ላይ ከሰለቻቸው እያደገ ባለ አይምሯቸው የፈለጉትን ቅርጽ እየቀረጹ፣ እያፈረሱ፣ ደግሞ እንደገና እየቀረጹ ይዝናኑ። የጭንቅላት ፍጥነታቸውን ይጨምራል። ልብስ ላይ ሆነ ቤት የማያቆሽሽ፣ ለማጽዳት ቀላል፣ እስከፈለጉ ጊዜ ሳይበላሽ የሚጫወቱበት። ተመልከቱ እስኪ የልጆቹን ደስታ። እናንተም ምን ትጠብቃላችሁ? ይዘዙንና በተመጣጣኝ ዋጋ ለልጆ የደስታ ምንጭ ይዘዙ። ያሉበት ድረስ እናደርሳለን። ደግሞ ለልጆቹ ሲያንስባቸው ነው።
ልጆች ልጆች፣ ራሳችሁን ወደምትወዱት super hero ለመቀየር ዝግጁ ናችሁ? እኛም ለእናንተ ስንል የምትወዷቸውን የስፓይደርማንን፣ ኸልክን፣ ባትማንን ሙሉ ልብሶች ከነጭንብላቸው ይዘንሎ መጥተናል። በተጨማሪም የተለያዩ የሥራ ልብሶች ከነሙሉ ዕቃቸው እንደ ዶክተር፣ ወታደር፣ ፖሊስ፣ pirate፣ ኧረ ምን የቀረ አለ? ብቻ እናንተ ይደውሉ። እኛ ለእናንተ ደስታ ህልሞን በቤቶ እናደርሳለን። በተመጣጣኝ ዋጋ ይደውሉ።
ብልህ ወላጆች ለዚህ ገና ለልጆቻቸው ምን መስጠት እንዳለባቸው ጠንቅቀው ያውቃሉ። እኛም እሱን ከግንዛቤ በማስገባት ለልጆቹ ምርጥና ጽድት ያለ ታብሌት ይዘንሎ መጥተናል። በቴክኖሎጂ ጫፍ ላይ የደረሰ፣ የራሱ ለልጆች የተጫነ application የያዘ፣ ቀለል አድርጎ የሚያስተምርና የሚያዝናና፣ እንዲሁም ለየት ባለ ሁኔታ የራሱ ዘመናዊ 3D glass ስላለው ልጆቹ የሚያዩት ፊልም ሆነ ቪዲዮ እዛው አጠገባቸው ቀልበጭ ብሎ የሚፈጠር ያህል አስመስሎ የሚያሳያቸው 3D ቴክኖሎጂ ያለው፣ double screen በመሆኑም የፈለገ ያህል ቢከሰክሱት እንኳን ጠንካራ፣ እናም water resistance ያለው፣ የራሱ magic pen እና ቆንጆ ቆንጆ sticker ኦች ያሉት፣ ወላጆችም ልጆቼ አልባሌ ነገር አዩብኝ ከሚል ጭንቀት የሚገላግል፣ በስልኩ የሚቆጣጠሩት system ስላለው ይበልጥ ምርጥ ስጦታ ያደርገዋል። ታዲያ የእርሶስ ልጅ የቴክኖሎጂ ለዚህ ገና ስጦታ አይገባቸውም? በተመጣጣኝ ዋጋ ያሉበት ድረስ ያለምንም ተጨማሪ ክፍያ እናደርሳለን። ለተጨማሪ መረጃና ዋጋ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ።